ኢትዮ ሚዲያ በመስከረም 28 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በአገሪቱ እድገት የራሳቸውን አሻራ ለማሳረፍ ዝግጁ መሆናቸውን የኢትዮጵያውያን የዲያስፖራ አባላት ገለጹ። መንግስት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአገራቸው ልማት ቀጥተኛ ተሳታፊ እንዲሆኑ እያደረገ ያለውን ሁሉን አቀፍ ጥሪ ከግምት ያስገባ አዲስ አቅጣጫ እየቀየሰ መሆኑን የኢትዮጵያ የዲያስፖራ ማህበር አስታውቋል። አገሪቱ የጀመረችውን የለውጥ ስራ ለማገዝ እንደዚሁም በውጭ የሚኖረው ዜጋ በሌሎችም ሀገራዊ ጉዳዮች ላይ ተሳታፊ እንዲሆን ለማስቻል ማህበሩ አደረጃጀቱን መልሶ በማዋቀር ላይ ነው ተብሏል። በሽርክና ወይንም በሌላ መንገድ በማደራጀት በአገሪቱ የልማት እድገት ውስጥ የራሳቸውን አሻራ ለማሳረፍ ዝግጁ መሆናቸውን ኢትዮጵያውያን የዲያስፖራ አባላት ገልጸዋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን መዋለ ንዋያቸውን በማቀናጀት አገር ውስጥ መስራት የሚሹ ከሆነ መንግስት የተለየ ድጋፍ እንደሚያደርግ ጠቅላይ ሚኒስትር ዶክተር አብይ አህመድ አረጋግጠዋል። ጠቅላይ ሚኒስትሩ ትላንት በአዳማ ኢንዱስትሪያል ፓርክ የምረቃ ስነ ስርዓት ላይ ባስተላለፉት መልእክት በውጪ የሚኖሩ ኢትዮጵያውያን በአገሪቱ ልማት ንቁ ተሳታፊ እንዲሆኑ በድጋሚ ጥሪ አቅርበዋል። በተለይም በ stock market ወይንም በአክሲዮን ንግድ ዘርፍ የተሰማሩ ኢትዮጵያውያን ዲያስፖራ አባላት በተናጠልም ሆነ በመደራጀት ወደ አገራቸው ተመልሰው በልማት እንዲሰማሩ ጠቅላይ ሚኒስትሩ ጠይቀዋል። ያላቸውን እውቀትና ገንዘብ በማደራጀት መቅረብ ለሚችሉ የዲያስፖራ አባላት መንግስት የተለየ ድጋፍ እንደሚያቀርብ ነው ዶክተር አብይ ያረጋገጡት። ኢትዮጵያውያኑ ዲያስፖራዎች በበኩላቸው መንግስት ከቅርብ ጊዜ ወዲህ በውጪ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እያደረገ ያለው ጥሪ በአዎንታዊ መልኩ እንደሚመለከቱት ገልጸዋል። በዚህም በተለይም በሽርክና ወይንም በሌላ መንገድ በመደራጀት በሀገሪቱ የልማት እድገት ውስጥ የራሳቸውን አሻራ ለማሳረፍ ዝግጁ መሆናቸውን ተናግረዋል። የዘገባው ምንጭ ኢዜአ ነው።